ወደ ቀጣዩ የሀገር ውስጥ ጉዳያችን ተሻግረናል። በሶማሌ ክልል የሚገኙ የቱሪዝም ሀብቶችን ለማልማት ትኩረት ባለመሰጠቱ መዳረሻዎቹን ለቱሪስት ምቹ ማድረግ እንዳልተቻለ ተነግሯል። የክልሉ ነዋሪዎች እንደሚሉት በክልሉ ኤረር ወረዳ ቀዳማዊ አጼ ኃይለሥላሴ ያስገነቡት ቤተ መንግስት ለበርካታ ቱሪስቶች የአይን ማረፊያና ለሀገራችን የገቢ ምንጭ መሆኑን እየቻለ እንዲሁ እየባከነ ይገኛል። ከሰሞኑ ወደ ክልሉ አቅንታ የነበረችው ባልደረባችን ዮዲት ሽፈራው በዚሁ ዙሪያ ያዘጋጀችው ጥንቅር አለ። ገነት ደንሰሞ ታቀርበዋለች።
በምስራቁ የሀገራችን ክፍል በሶማሌ ክልል የምትገኘው ኤረር ወረዳ በከርሰ ምድር ሀብቷ የበለጸገችና በማራኪ መልክዓ ምድራዊ አቀማመጧ የተዋበች በመሆኗ በቀዳማዊ አጼ ኃይለ ሥላሴ እንደተመረጠች ይነገራል። በወረዳዋ ከ45 ዓመታት በፊት ማለትም በ1966 ዓመተ ምህረት እንደተገነባ የሚነገርለት ይህ የንጉሱ ማረፊያ ታዲያ በርካታ ቱሪስቶችን መሳብ የሚችል ምቹ ስፍራ ከመሆኑም ባሻገር በጥንቃቄ የተሰሩ ሌሎች መስህቦች እንዳሉት ይገለጻል።
ፍል ውሃ አለ፣ መታጠቢያ መጠጥ ውሃ አለ እና በዛውን ጊዜ ለሆድ በሽታ ምናምን ውሃ አለው። ሌላ ደግሞ ሌላ የተለያዩ ውሃ አለ ማለት አንዱ ውሃ እዚህ ተቆፍሮ ያ ምንድነው ውሃ ለመጠጥ ነበረ የተቆፈረው፣ ይረጋል። ኖበል መሐይ ምንድነው እንደ ብረት ይሆናል። ሰባት አይነት ውሃ ነው እዚህ ሀገር ያለው፣ ሰባት አይነት ውሃ አለ። በዚህ መልክ ነው ኃይለ ሥላሴ በጥናት የሰፈረው። ሁለተኛ እዛ ጋር ቦታ የሚታዩት እንትን ነበረ፣ አየር ማረፊያ ነበረ። ኃይለ ሥላሴ መንግስት ሲወድቅ መንግስቱ ኃይለማርያም ወቅት ደግሞ የወታደራዊ እንትን ማረፊያ አደረገና እዚህ ነበረ።
ይህ የንጉሱ ማረፊያ የአካባቢውን የከርሰ ምድር ውሃ ለተጠቃሚዎቹ ምቹ አድርጎ የተገነባ ይሁን እንጂ ዛሬ ላይ ቤተ መንግስቱም ፍል ውሃውም ምንም አይነት አገልግሎት መስጠት ተስኗቸው ብኩን ሆነዋል ሲሉ የአካባቢው ነዋሪዎች ለኢቢኤስ አዲስ ነገር ቁጭታቸውን ገልጸዋል።
ቤተ መንግስቱ የመኪና መግቢያ አለው፣ underground አለው፣ ምንድነው መናፈሻ አለው፣ መኝታ አለው። እዚህ ጋር የቆም ነው የኃይለ ሥላሴ መኖሪያ ቤት ነው። እዚህ ጋር የሚታዩት ክበብ ነው። በኃይለ ሥላሴ ክበብ ነበረ። ታች ደግሞ እዚህ ጋር ይህን የሚታዩት የቤተ መንግስቱ መታጠቢያ የንጉሱ ቤተሰብ መኖሪያና መታጠቢያ ቦታ ነው። ታች ደግሞ ሰራተኛ ነው። ከዛ እየቀጠለ የበላይነት አካል ነበረ። የእንስሳና የምናምን ቱሪዝም ማያ ነበረ። ታች ደግሞ አሳማ ነበረ። እዚህ ታች ደግሞ የአንበሳ መኖሪያ አለ። በዛ በኩል መጋዘን አለ። Underground ነው። በዚህ መልክ ነው ቤተሰብ እንትን የተሰራው። ቦታ ሰው መተኛት አለበት፣ ተጠቃሚ መሆን አለበት፣ ምግብ ማግኘት አለበት። አስተዋጽኦ አልተደረገለትም፣ አልታየም ነው የምልህ። ከወረዳው አቅም በላይ ደግሞ ሆኗል።
ቤተ መንግስቱ በ2008 ዓመተ ምህረት በከፍተኛ ወጪ ጥገና የተደረገለት ቢሆንም በክልሉ በዘርፉ የሰለጠነ በቂ የሰው ኃይል ባለመኖሩ ምንም እንኳን በርካታ ተፈጥሯዊና ሰው ሰራሽ መስህቦች በክልሉ ቢኖሩም እንዳይለሙና ተደራሽ እንዳይሆኑ እንቅፋት ሆኗል ሲሉ የክልሉ ባህልና ቱሪዝም ልማት ዳይሬክተር የሆኑት አቶ አደም ሁሴን ገልጸውልናል። ለዚህም በክልሉ የሚገኙ የከፍተኛ ትምህርት ተቋማት በዘርፉ የሰለጠነ የሰው ኃይል በማፍራት ረገድ ኃላፊነታቸውን መወጣት ይገባቸዋል ነው ያሉት።
ዛሬ ጠዋት እንደምታውቁ መጥተናል። ግን መንገዱ አስቸጋሪ እንደሆነ፣ የቱሪዝም መስህብ ላይ ለመድረስ በጣም አስቸጋሪ መንገድ እንደሆነ፣ ክልሉ ትኩረት ያልሰጠበት አጋጣሚዎች አሉ። እንደምናውቀው እዚ አካባቢ ተወላጅ ነው እንደዚህ አይነት ነገሮችን mandate ኡን ወስዶ ከተማረ contribute ማድረግ ያለበትና ክልሉ ባህልና ቱሪዝም ይሁን ቱሪዝም ሴክተር ላይ ተምሮ የመጡ professional ኦች ባለመኖሩ፣ professional ሲኖር ነው የአንድን አካባቢ ችግሮችን ለይቶ እንዲህ አይነት ችግሮች አሉ፣ ማልማት አለ፣ ማደረግ አለበት ብሎ recommend ማድረግ የሚችለው። እና ከቱሪዝም ሴክተር ክልሉ የተማሩ በቱሪዝም professional ኦች እንደሌሉ ነው የሚታየው፣ የሉም ብዬ መናገር እችላለሁ። ክልሉ አሁን ሁለት ዩኒቨርሲቲዎች ነው ያለው። ሁለቱም ዩኒቨርሲቲ ባህል ቱሪዝም department የላቸውም፣ wildlife department የላቸውም። መንግስቱ ይህን ነገር አይቶ ይሄ ዩኒቨርሲቲ ይህን department ካመጣ የተማረ ኃይል ማመንጨት እንችላለን። ይህን የቱሪዝም የዚህን ክልል resource ማውጣት የሚችሉ ባለሙያዎችን ማፍራት አንጻር እንደዚህ እንደዚህ ቢደረጉ ባይ ነኝ እኔ።
የሶማሌ ክልል ከመዲናችን አዲስ አበባ በ513 ኪሎ ሜትር ርቀት ላይ የምትገኝ ሲሆን የቀዳማዊ አፄ ኃይለሥላሴ ማረፊያ የሚገኝባት የኤረር ወረዳ ደግሞ ከሶማሌ ክልል ርዕሰ መዲና ጅግጅጋ በ214 ኪሎ ሜትር ያህል ርቃ ትገኛለች።